ሱመያ ምክር ደግሞ የሰይዶ መልስ ሰጥታለች። ሱመያ ምክር ደግሞ ለሀዋም ለማንም ሳልናገር ወደ ሳና ተመልሼ ያለው ሰይዶ አትልፋ አትድከም፣ እኔ ካሁን ወዲህ በኋላ አታገኘኝም አለችው። ጋር ደግሞ እኔ ሞኝ መሰልኩህ ወይ እዛ አደን የምቀመጠው ሞኝ መሰልኩህ ወይ? እኔ ደግሞ እኔ እቃ አይደለሁም፣ እቃ የጠፋብህ ነው የምትመስለው። ጎንበስ ብለህ ስትፈልግ እቃ እኮ አይደለሁም ሰው ነኝ። እንዴት ነው የምትፈልገው? አፈላለግህ ጎንበስ ብለህ እኮ ነው የምትፈልገው። ያ ደግሞ ትንሽ ቀና ብለህ ብትፈልግ ምን አለበት እያለችው ነው። ስለዚህ ሰይዶ እሷ ደግሞ ያላገጠበችት ነው ማለት ነው። አትፈልገኝ፣ እኔ የምትፈልገኝንም ነገር አትችልም፣ ሞኝ አይደለሁም እኔ በቀላሉ ማግኘት አትችልም ያለችው ነው ማለት ነው። ስለዚህ ዛሬ ብሩኬ ሰክሮ በመምጣት ሀይሚ ደግሞ አንዴ በጥፊ በማለት እና አንድ ላይ ለምን አናድርም በማለት ሀይሚ ያስጨነቃት ነበር ማለት ነው። ሀይሚን ደግሞ ተናዳ እንግዲህ ደግሞ እንዴት እንደዚህ አይነት ቃላት ትናገራለህ በማለት አንዴ የብሩኬ ደግሞ በጥፊ አለችው። ብሩኬም ደግሞ ምንድነው አንቺ ሰውዬ ምን እያልሽ ነው ብሎ ወደዛ በመገፍተር በቀስቲያ ከዛ በኋላ ደግሞ ያለው እስቲ አብረን ተመልሰን እናያለን። አብራችሁ ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተስ ጋር እንዴት ናችሁ? ጤና አፍያ ውሎ ሁሉ ሰላም አለን አልሐምዱሊላህ። ሁላችሁ ባላችሁበት ቦታ ምድር ሁሉ ያለ ረህመት እዝነት አይለያችሁ ያልኩ መጥቻለሁ። ቤተሰቦች ገበገብ በሉ፣ like፣ share፣ subscribe አድርጉ ማለት ነው። ገበገብ ያልኩ ነው። አዲስ የሆናችሁ ደግሞ comment አስቀምጡ፣ እመልሳለሁ እመልሳለሁ ኢንሻአላህ። ስለዚህ ዛሬ ደግሞ ሱመያ የሰይዶ መልስ ሰጥታለች። ሰይዶ ልብህንም ከደም በአንድ አድርገው፣ እኔ ደግሞ በቀላሉ የምገኝ ሰው አይደለሁም። አንተ ደግሞ የመጣኸው እኔ ለሀዋም ሳልናገር ነው ወደ ሳና የተመለስኩ። ሰይድ አንተ ያኔ አደን ድረስ መጣህ፣ አትፈልገኝ። ለምንድን ነው የምትፈልገኝ? እንደፈለከኝም ያየሁ ነበር። ደግሞ እኔ አደን ደግሞ ብዙ ሰው ስለሚያቀኝም ደግሞ አንተ የምታቀኝ ቦታ እንዴት ነው በቀላሉ ምገኝ ይመስልሃል ወይ? እንዴት ነው ያሰብከው? ደግሞ አፈላለግህ ደግሞ እንዴት ነው? ጎንበስ ብለህ እኮ የፈለከኝ ነው። ስለዚህ ሰይዶ ተው፣ ልጄ ደግሞ የሀዩ ደግሞ ወስደህ ልሰጥብኝ ነው። አንተ ከመጣህ በኋላ እኔ እኮ በፊትም እኮ አንድ ላይ እያለን ራሱ አንተ ስለ እኔ ሳይሆን ስለ ልጆችህ ነው የምታስበው። ለልጆችህን ምን አይነት ያህል ፍቅር እንዳለ ስለማቅ ደግሞ ስለዚህ ደግሞ አሁን ብመጣም ደግሞ ልጆች ወስደህ እኔ ደግሞ ታባረኛለህ። ስለዚህ ልጆቼ ከእኔ ጋር ነው ማደግ አለባቸው። እኔ እስከ በህይወት እስካለሁ ድረስ ከእኔ ጋር ማደግ አለባቸው። እኔ እስከ ሞትኩ ድረስ ደግሞ ችግር የለውም ያቺ የሀዩ የምትባለው ወስደህ ትሰጣለህ ሰይዶ። ስለዚህ የምትለኝን ከበፊት አትስራ አትርሳ የምትለኝን የነበረው ቃላት እያለችው ነው። ስለዚህ ደግሞ አሁን ደግሞ ሱመያ ደግሞ በዚህ ሁኔታ ውድ ባሌ አትጨነቅ፣ ይኸው አምሮብኝ ደመቅ ሸብረቅ ብዬ መጥቻለሁ እያለችው ነው። ደግሞ አምሮባታል፣ እንደውም ከበፊት ጀምሮ ከሰይድ እየተሻለ አምሮባታል ማለት ነው። አምሮባት ሱመያ በዚህ መልኩ መታለች። ሰይዶም ደግሞ አትጨነቅ፣ በእርግጥ ያን ያስጨንቃል፣ የልጅን ነገር ያስጨንቃል። ስለዚህ ሱመያ ደግሞ እሷ በሷ በኩል ደግሞ ምንም ነገር አልመሰላትም። እኔ ደግሞ በጣም የገረመኝ ነገር ምክንያቱም የምትፈልገው ሰው ሳይሆን እቃ የፈለገ የእቃ የምትፈልግ የሆነ ነገር ወድቆ የምትፈልግ ነው የምትመስለው። ጎንበስ ብለህ እንዴት ነው የምትፈልገው? ቢያንስ እኮ ቀና ብለህ ብትፈልግ እኮ ጥሩ ነበር። ቢያንስ ደግሞ እንኳን ሰው ራስን ብታጠያይቅህ መፈለግ ማለት እንዲህ ነው ወይ ምናምን ብላ መልስ ሰጠችው ማለት ነው። ሰይዶም ደግሞ በዛ ሰዓት ደግሞ እውነቱ ነው እጁን የሆነ በቃ ዝም ብሎ ከሚያደርግ ሰው ነው የሚመስለኝ ነበር እንጂ የሆነ ሰው ፍለጋ ምናምን አይመስልም ነበር። ሰው ሲፈልግ እኮ ቢያንስ ፎቶ ማሳየት አለበት። የሆነ በቃ ፎቶውን አሳይቶ ይቺ ልጅ አይታችኋታል ልጆቹ እያሳየ ቢሆን እዛ ጋር ሰው ያገኝ ነበር። ግን እሱ እውነቷ ነው። እዛ ጋር ምን ያለው ሰው የፈለገ ሳይሆን በቃ የሆነ ነገር ብቻ ዝም ብሎ በሀሳብ ውስጥ ሆኖ እንደዛ ነው የሚመስል የነበር። እና ሰይዱም ደግሞ ያኔ ሱመያ አትጨነቅ፣ ስለዚህ ስለ እኔ ምናምን አለችው። እሷም ደግሞ ዛሬ የመጣችበት ቪዲዮ ማሻአላ አሪፍ ነው ጥሩ ነው ማለት ነው። ስለዚህ እኔ ሳና መጥቻለሁ። አሁን እኔ ደግሞ ወደ አደም መቀመጥ ከተማ አደም ማለት ከተማ ማለት ነው ትልቅ ከተማ ነው። ወደዛ ምን አስቀመጠኝ የምቀመጥበት ምክንያት የለም ያለች ነው። በቃ ሱመያ ያለች ደግሞ ሰይዱ ተመልሰህ ካድን ያኔ ናና ቤተ ቁጭ ብል ነው ያለችው አለ። ከባድ ነው ማለት እሱ ላይም አይፈረድም። ምንም ቢሆን አባት ነው። ተነጋግረው ቢፈቱት ጥሩ ነበር። ሱመያ እውነቷ ከሆነ ይኸው ኢትዮጵያም ሀዩ ከሆነ እሷ በእኔ ሰበብ ነው እያለች ደግሞ እዛ እሷ ራሷ የወቀሰች ነው። እኔ ባይኖር እኔ ባልገባባቸው ኖሮ ከልጆች አለየውም ነበር ምን አልሆንም ነበር ምናምን ብላ ራሷ በጣም የወቀሰች እና በእኔ ሰበብ ነው በቃ ልጆቹ ያጣ ምናምን እያለች ነው ራሷ የወቀሰች ነው። እሷም ደግሞ ቀደም ሰይዶ መጀመሪያ አዲስ አበባ ወደዛ እያለ ደግሞ ለመሄድ ከልክላው ነበረ ያኔ ሚስቱ ማለት ነው እቺ ሀዩ የምትባለው በፊት ማለት ነው። በቃ እሷ ደግሞ አሁን ደግሞ እንደ በደለኛ እንደ ራሷ ላይ ጥፋት እያደረገች ነው። እንግዲህ ራሷ ላይ ጥፋት ሳይሆን ሁሉም ነገር አላህ በቀደረው ነው ኢንሻአላህ። ስለዚህ ሀይሚ ደግሞ ዛሬ ደግሞ ብሩኬ ሁለተኛ ለዚህ ሀይሚ ደግሞ ሰክሮ ብሩኬ ሰክሮ መጥተዋል። ብሩኬ ዛሬ ሀይሚ ምን ጉድ ሰራት? እስቲ የሰራትን ነገር እንዲህ ማለት ነው። ያለ ብሩኬ ሰክሮ መጥቶ ሀይሚን ደግሞ ወደዛ በመገፍተርና አንቺ ሰውዬ ያለ መናጨቅ ወይኔ ቀላል አልሳኩም ማለት ነው። ያኔ በጣም ነው የሳኩ ማለት ነው። ደግሞ ወደዛ ግፍትር አንቺ ሰውዬ ግፍትር ሲያደርጋት ማለት ነው። ሀይሚም ደግሞ በመናደድ የብሩኬ አንዴ በጥፊ አለችው ማለት ነው። እንዳያችሁ በጣም ያናድድ ነበር። ሀይሚ በጣም ተናዳለች። እንዴት ነው ምናምን እሷ ደግሞ ልክ ደውላ ስትጠራው ደግሞ ዛሬ ምክር ደግሞ የምንሄደው አመት ባለ ማግስት ስለሆነ ደግሞ በቃ ብሩክና እኔ አምሮብን ዛሬ ቤተ ክርስቲያን ምናምን እንሄዳለን ፏ እንላለን ብላ በቃ የጠበቀችው እንደዛ ነበር ማለት ነው። ብሩኬ ደግሞ ሲመጣ ራሱን መንገድ የሄደ ሰው ራሱ ሰላም ያላቸው ነው ምናምን የመጣ ነበር። ድንገት ደግሞ እሷ ደግሞ ያን በቃ አንቺ በጥፊ ምናምን አንዴ በጥፊ ነው ያለችው። ከአንዴ ሁለቴ ነው በጥፊ ያለችው ሀይሚ የምር እውነት ግን እዚህ ጋር ደግሞ ቤተሰቦቼ ብሩኬ ሰክሮ ሳይሆን ሀይሚ prank ያደርጋት ነው ውሃ ነው እውነት እንዳይመስላችሁ። እሱ ደግሞ ያኔ የበለጠ ደግሞ እርግጠኛ ነኝ የሚጠጣ ሰው ራሱ ተው አትጠጡ ብሎ ራሱ መልእክት ያስተላለፈ ነበር። ወንድም ይሁን ሴትም መጠጥ ጥሩ አይደለም አትጠጡ ብሎ መልእክት ነው ያስተላለፈ ማለት ነው። ስለዚህ ሀይሚ prank ያደርጋት ነበር። ሀይሚ ደግሞ እውነት መስሏት በጣም ነው የተናደደችው። በዛውም ተናዳ ደግሞ የሚያስገርመው ነገር ፈርተዋለች። መጨረሻ አካባቢ ፈራችው። ሰዎች ማለት ነው። ቁንጥጥ አድርጎ ከያዛት በኋላ በጣም ነው የፈራችው ማለት ነው። ፈርታው እና ፈራችው ማለት ነው። እውነት የሰከረ መስሏት ፈራችው። ስለዚህ ከተሰከረ አይቀር አንዳንዴ እንደዚህ ማስደንገጥ ነው ማለት ነው። እና በጣም ነው የሳኩ ነበር። እኔም ደግሞ እሷም እነሱ ደግሞ የኔ ጎበዝ ነው ምንም ሳያስፎግርበት በቃ እሷን አሳመናት ማለት ነው። በጣም ነው ያሳመናት። አንቺ ሴትዮ ወደዚህ ነይ ጠጪ አብረን እንደር ምናምን በቃ በዛ ሰዓት ሀይሚ አብረን እንደር በሚል ሀሳብ ደግሞ በቃ ራሷ ለማረጋጋት በጣም የሞከረችም ነበር። ሁለተኛው ሰከረም ስላለችም ደግሞ ትንሽ እየጠበቀችው ነበር የምከ በስካር ምናምን ይሆናል ብላ እውነት prank ይሆን እንደሆነ ብታውቅ ያን በጣም የምትናደድ ነበር ማለት ነው። እንግዲያስ ብሩኬ በዛው መልእክት ማስተላልፈዋል። እኔ ደግሞ ውሃ ነው አልጠጣሁም፣ ስለዚህ prank ነው የምትጠጡ እህቶቻችን ወንድሞቻችን ተጠንቀቁ፣ ያኔ ይቅርባቸውም ጥሩ አይደለም አልመክርም እያለ ነው። ውሃ ነው እንደውም በጣም ነው የደፋው። ሁለተኛ ደግሞ ባለፈ ደግሞ ያስተላለፈው መልእክት ነበር። እኔና ምክር ደግሞ ሚዲያ ላይ የወጣሁት እኔ ነኝ እንጂ ቤተሰብ ለምን እናቴ ዘቅዝቃችኋታል፣ እንደዚህ የምታደርጉ ወንዶች ተው፣ ሴቶች ተው እያለ ነበር። ግን እውነት ነው ጥሩ አይደለም። ምክር ደግሞ ቤተሰብ ምን ባጠፋ ምሳሌ ምክር ደግሞ ብሩክን ጥፋት ካለበት ብሩክን ነው እንጂ ቤተሰብ እኮ እናት እዛ ጋር እናቱ እኮ ብሩኬ እሷን መታ ሚዲያ ላይ ልስራ ምናምን የምትል ነገር አለ የለም። ግን በቃ ያመጧታል። ካመጧት በኋላ እናትን እንጃ እናትን መዘቅዘቅ ማለት የራሳችን እናት እንደዘቀዘቅን ማየት አለብን። ጥሩ አይደለም። ያኔ ብሩኬን በጣም ተሰምቶት በጣም ተሰምቶት የተናገረ ነበር። እናቴ ምን ባረገች በቃ መስደብም ምንም ነገር ካለብኝ እኔ ነኝ እንደዚህ የምታደርጉት ተው ብሎ የለመነ ነበር። ግን እውነቱ ነው። ስለዚህ ዛሬም ደግሞ መልእክቱ ያስተላለፈ እንደፈለጋችሁ ጠጥታችሁ ወይ ደግሞ የሆነ ሰውን ስሜት የምትነኩ በቃ ጥሩም አይደለም ማለት ግን ደግሞ እኛ ሚዲያ ላይ ከወጣን በኋላ መወቀስ ያለብን እኛ ነን እንጂ ቤተሰቦቻችን ለምን እነሱ እኮ ምንም የሚያውቁት ነገር የለም። እዚህ ጋር የካሜራ ነው የተቀረጠ ነው ምናምን ይባላሉ፣ ያወራሉ፣ ይመርቃሉ፣ ያኔ በቃ ይመርቃሉ። አጠቃላይ ባለው ነገር ስለ ሀገራችን ስላለ ነገር ትላልቅ ሰዎች ይመርቃሉ እንጂ እንደኛ የሆነ በቃ ሌላ አሽሙር ክፋት ምናምን የሚያስቡ ነገር የለም። በተለይ እናት አባት ማለት ነው። ስለዚህ እንደዚህ አይነት እንትን ደግሞ በተለይ ለምሳሌ እነ ጋሼ የሀይሚ እናት ሁላችሁም ምናምን ቲክቶክ ላይ የሆነ ምንድነው game ተጫውተው ተሸንፈው ነው መሰለኝ። በዛ ምክንያት ነው ያኔ የተሰደቡም ነበር። እነሱ ምን ያርጉ ማለት ነው። ኢንሻአላህ ዛሬ ሀይሚና ብሩኬ በቃ ድብድብ ላይ ነው ማለት ነው። ሰዓት ሲደወልለት ራሱ ሰካራም ቤት ያገኘሃት ልጅ ናት እዛ ያገኘሃቸው ነው ምናምን እያለችው በደንብ ነው ያሳመናት ማለት ነው። በቃ አዎ ነገሩ ሀይሚ prank ስትሰራ እኔ እኮ በዚህ ነገራችን ላይ ሀይሚ ግን ትበላለች እኮ ትበላለች። ማሻአላ ለምንድነው የማትወፍረው? እኔ አሁን ስለ አንዳንድ ሰው እኮ ምንም ሳይበላ እኮ የሚወፍር ሰው አለ። ምንም ምግብ ሳይበላ ምንም በቃ ትንሽ የሆነ ነገር በልቶ በቃ የሚወፍር ሰው አለ። ግን ሀይሚ ውስጧ ነገረኛ ናት መሰለኝ። ነገረኛ ግን ነገረኛ አትመስልም። ግን አትወፍርም። ሀይሚ ለምንድነው የማትወፍሪ? ትበያለሽ እኮ አሁን ትበያለሽ ማለት ነው። መብላት ትበያለሽ። ለምንድነው የማትወፍሪ? ምክንያቱም ምንድነው? እና ኢንሻአላህ እና ውድ ቤተሰቦቼ የዛሬ ቪዲዮ ይመስላል። ስለዚህም ከደሞ ሱመያም ደግሞ የሰይዶ መልስ ሰጠችው። ከደሞ አትልፋ አትድከም፣ ካሁን ወዲህ ሱመያ የሚባል ሰው ከነ ልጆችም አታገኘንም ምናምን እያለችው ነው። ውሳኔዋ መቼና መቼ ይሆን እንዴት እንደሆነ መቼም አላህ ያግዛችሁ ያግዛት ማለት ነው። ቤትሽን ብትመለሺ ልጆችሽን ደግሞ ልጅ እዛ ጋር በረኻ ላይ እውነት ወደዛ ያሉ በረኻ ላይ ከሆነች ከባድ ነው የልጆቹ በጣም። ግን ሱመያ ያለችበት አምሮባታል። ቢያንስ ምንም አትልም። ልጆቹም እንደዛ ከሆኑ ደስ ይላል። በቃ ለማንኛውም ተመለሺ ቤትሽ ይሻልሻል ለማለት ነው። እኔ ምክር ደግሞ ልጆች በቃ በመሃል ልጅ ካለ በኋላ ለልጃችሁ ብላችሁ ምንም መስዋዕትነት መክፈል አለባችሁ። ምክር ደግሞ በመሃል ልጅ ያለ ሌላ ሰው ሄዳችሁ ማግባት መልሳችሁ ከሌላ ሰው መላመድ ከባድ ነው። እና ልጆች በተለይ ልጆቻችሁ ስትሉ ምንም እንደዚህ አይነት በመሃላችሁ አለመስማማት ባይኖርም ቢሆን በመነጋገር በመፍታት ለልጅ ሲባል በቃ አንድ መሆን አለባቸው ነው የምለው። በተለይ ባልና ሚስት የሆናችሁ ልጆች ያላችሁ በቃ ጥንቃቄ ማድረግ አለብን ነው የምለው። በቃ ለልጅ ሲባል ማለት የአሁን ልጆች በጣም ፈጣን ናቸው። የአንዳንዱን ነገር ነው የሚጠይቁ ከአእምሯቸው በላይ። እናንተ ምንም በቃ አሁን ምሳሌ እኔ ባልና ሚስት ስንጣላ ምንም ምንም አይመስለንም። ምንም ነገር የልጆቻችን ምንም ነገር አናስበውም። ግን ልጆቹ ማለት ነው እናንተ በማታውቁበት መንገድ ነው መጥተው ሲጠይቋችሁ በጣም ትደነግጣላችሁ። ማለት የሚጠይቋችሁ ሰዓት አለ ሲያድጉ ማለት ነው። ያ ነገር አትርሱ። ሱመያም ደግሞ ልጆቿ ዛሬ ቢያንስ አሁን ጀሚላ የምትባለዋ ትንሿ ያኔ ከአሁን ወዲህ እያወቀች ነው። የአንዳንዱን ትጠይቃታለች። በዛ ሰዓት ደግሞ እሷ ራሱ ሱመያ ራሱ ይቆጭሻል ማለት ነው። ስለዚህ ተመለሺ። ብሩኬም ደግሞ ሀይሚ prank ነበረ ማለት ነው። እንደ ያኔ አልጠጣም prank ነው መሰለኝ እንደዛ ነው። ሀይሚ በጣም ነው የተናደደችው ማለት ነው። ውድ ሰዎች እና ሁላችሁም ደህና ሁኑ። መልካም ጊዜ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም አማን አላህ ያድርገን። Like አድርጉ፣ share አድርጉ። ቻው። ሀይሚ ያላመነችውን ፈራች። መጀመሪያ ስለጠጣ ፈራችው ማለት ነው። ሰካራም ቤት አይሰራም። ፈርታለች። ሀይሚ ፈራችሁ አትቀርም። ስለዚህ ሀይሚ ያለች ማለት አንተ ስሰማ የሚናደዱ ሰዎች አሉ ብላለች። ለምን እንደምትናደዱ ሀይሚ ብሩኬ ስለሳመችው ለምን አናደዳችሁ? ሀይሚና ብሩኬ በተጣሉ ሰዓት እንዴት ነው አስተያየት የምትሰጡ ነበር? እንዴት ነው የምትሆኑ ነበር? ምነው አሁን ሲዋደዱ ጊዜ ቅንቅን አደረጋችሁ? ስለዚህ ይዋደዱ፣ ተሳመው። ለምን ትናደዳላችሁ? አትናደዱ። በደንብ